ወቅዱስ አቡነ ማትያስ ፓትርያርክ ሊቃነ ጳጳሳት ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር ረዘም ላሉ ደቂቃዎች አውርተናል። እኔ ዘመዴና ቅዱስ ፓትርያርኩ ዘለግ ላሉ ደቂቃዎች ነው ጊዜ ወስደን ግሩም የሆነ የስልክ ውይይት ያደረግነው። የሆነው ሆኖ በፓትርያርኩ ንግግር ምክንያት የአማራ ተማሪዎች ላይ የተፈጸመው ጅምላ ጭፍጨፋ ውሳኔ አይሸፈንም። ይህን አጀንዳ በማራገብ ሚሊዮን የአማራ ተማሪዎች ላይ የተፈጸመውን ዘግናኝ ግፍ ለማሸነፍ በጀኔራል አዝማች ዳንኤል ክብረት በኩል የመጣውን አጀንዳ አስቀያሪ ሰራዊት እኔ በበኩሌ አልሰማውም፣ እናንተም አትስሙት። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንዲሁም የሰባት መርሃ ግብር ተከታታዮች፣ ትላንት ዕለት በሀገራችን ኢትዮጵያ በሊቃነ ጳጳሳቱና ከታች ዝቅ ብለው ባሉ የቤተ ክርስቲያን ሰዎች መካከል የተፈጠረ አንዲት ነገር አለ። እሱን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ የአንድ እናት ልጆች በሁለት በሶስት በኩል ሆነው የየራሳቸውን ድርሻ ይዘው ሰጣ ገባ ውስጥ ገብተዋል። ይህ ነገር አያስፈልግም። ለኢትዮጵያውያን የሚያስፈልገው ሁላችን በአንድ ድምፅ ተስማምተን ሀገራችን ኢትዮጵያን ቅድስት የሆነች ቤተ ክርስቲያን ኦርቶዶክስ ተዋሕዶን ይዘን በአንድነት ወደ ላይ ወደ ሰማይ መመጠቅና መንግስተ ርስቱን መውረስ እንጂ እንዲህ አይነት ሰጣ ገባ ውስጥ ልንገባ እንደማይገባ ሁላችን እናውቃለን። እግዚአብሔርም ለዚህ ለመለያየት እንዳያደርሰን ተፋቅረን በአንድ ላይ እንድንሆን ስንል ሰባት መርሃ ግብር መልካም የሆነውን ምኞት ይመኛል። እንግዲህ ዘመዴ ጽፎ ያቀረበው እንዲህ ነበረ ያለው። ይሄ ሁሉ አማራ፣ ይሄ ሁሉ የኦሮሞ ኦርቶዶክስ በኦነግ ሸኔ ሲታረድ፣ በቤተ መንግስት አለቃውያን ሲካድም የሚውለውና ትንፍሽ የማይለው ሰውዬ አሁን ድንገት ደርሶ ለሃይማኖቱ ተቆርቋሪ መስሎ በኢሳት በኩል መጥቶ ቢንበጫበጭብኝም አልሰማውም። ያውም ዳንኤል ክብረት። ፋሲል የኔ ዓለም፣ ወንድማገኝ ጋሹ ሲሳይ አጌና መሳይ መኮንን፣ አቶ ግዛው በእሳቱ ኢሳት በኩል መጥተው ስለቀዣበሩ አልሰማቸውም። መደዴ ጋጠወጥ ነውረኛ የብልጽግና ፕሮፓጋንዳ ህዝብ ነው። የብልጽግና ፕሮና አራጁ የወሄ መንጋ መጥቶ አፉን ስለከፈተ እኔ ዘመዴ አብሬ አፌን አልከፍትም። አማራ ብልህ ህዝብ ነው። አማራ ታላቅ ህዝብ ነው። እናም እንደ ድሮ የሚሞኝ አማራ አሁን የለም። እናም አማራ የእነ ዳንኤልን የአዛኝ ቅቤ አንጓች ዲስኩር ሰምተ አጀንዳህን እንዳትቀይር። ኦሮሚያ ቤተ ክህነት የሚባል ዘንዶ በአንቀልባው አዝሎ እየዞረ ከበላይ መኮንን ጋር በአንድ ሙታንቲ ካልተጸዳዳሁ እያለ እየተጋበዘ ቆይቶ አሁን መጥቶ ትግሬ ትግሬ እያለ ሲያላዝን የሚውልን ሾተ ላይ አትስማ። ይሄ ሁሉ አማራ፣ ይሄ ሁሉ ክርስቲያን ሲታረዱ ድምፁን አጥፍቶ ቆይቶ በዘዴ በሰራው አረጋዊውን ቅዱስ አባት አናግሮ ሲያበቃ መልሶ መጥቶ አጀንዳ ለማስቀየስ፣ የአለቆቹን ኃጢአት ለመሸፈን ለማስቀየስ፣ የአማራ ተማሪዎችን በጅምላ ጨራሽ መሳሪያ መድቀቅ መውደምን ለማረሳሳት የመጣውን ዳንኤል ክብረትን አልሰማውም። እኔ የማውቃቸው ብፁዕ ቅዱስ አቡነ ማትያስ ትግራይ ሰላም በነበረች ጊዜ፣ ህወሓት ጉልቤ ጉልቤ ይሰማው በነበረ ጊዜ፣ ቀሪው ኢትዮጵያ ታውኮ ተበጥብጦ አማራው፣ ወላይታው፣ ጉራጌው፣ ከምባታው፣ ሀድያው በኦነግ አራጅነት በብልጽግና አህዴድ በወያኔ ላይ አሳቢነትን እንደ ቅጠል ሲያረግፍ እንደ ጭዳ ሲታረድ ወያኔ እኔ ሰላም ነኝ ኢትዮጵያ ተበጥብጣለች፣ ይህም የሆነው እኔ ሳልገዛችሁ በቀረሁበት ጊዜ ነው ብላ በምታላግጥ ጊዜ ዳንኤል ክብረት ዝም ጭጭ ጮጋ ብሎ በነበረ ጊዜ አንድ ጊዜ በመርካቶ ራጉኤል፣ ሌላ ጊዜ በመንበረ ፓትርያርክ እንባ አውጥተው እያለቀሱ አባት መሆናቸውን ነው። እንደ ትግሬ ቢያስቡ ኖሮ ያኔ ባላለቀሱ ነበር። የአማራ ተወላጅ ሊቃነ ጳጳሳት በኦሮሚያ ስለሚታረደው የአማራ ሕዝብ የኦሮሞ ኦርቶዶክሶች ምን አሉ? የኦሮሞ ጳጳሳት በኦሮሚያ ስለሚታረዱት በጎቻቸው፣ ልጆቻቸው ምን አሉ? ምን ተነፈሱ? እና በምን ሞራላቸው ነው ለኢትዮጵያውያን በሙሉ ያለቀሱትን አባት ለመተቸት አዳሜና ሔዋኔ አፍህን ለመክፈት የምትንበጫበጨው? ትግሬ እሳት ውስጥ ተጣለ። አዎ ተጣለ። ቅዱስነታቸው አወገዙ እና የምን መንበጫበጭ ነው? እሰይ ደግ አደረጉ።
ይላል። እንግዲህ ይህንን ጽሑፍ ያገኘነው ከዘመዴ ነው። ዘመዴ የጻፈው ነው። የጻፈውም ደግሞ ለሙሐዘ ጥበባት ዳንኤል ክብረት መልስ ለመስጠት ሞክሮ ነው። እንዲህ አለ ዘመዴ ቀጥሎ፣ የነ ስታሊን አካሄድም እጸየፈዋለሁ። እነሱም አብይም ተናበው ነው ፖለቲካ በአማራ ላይ እየሰሩ ያሉት። የእነ ዳንኤልም አጀንዳ አስቀያሽነት አጥብቄ እጸየፈዋለሁ። መረጫጨት ባንጀምር መልካም፣ ማውረድ ከተጀመረ ግን በማን እንደሚብስ እናየዋለን። መሬት ሆነን የቻልነውን ስንት ጉድ እንዳለም እንዳይዘነጋ። አሁን አጀንዳው ይህ አይደለም። አጀንዳው የአማራ ተማሪ ተረፍርፎ ወድቆ መክኖ በተሰረቀ ፈተና ዩኒቨርሲቲውን እንዲሞላ ስታደርገው የኦሮሞ ተማሪ ማውራት ነው አጀንዳው። በአማራ ዩኒቨርሲቲዎች የኦሮሞ ተማሪዎች ዘጭ ብለው ይማራሉ። ያውም በአማራ በጀት በአማራ ገበሬ ግብር ይማራሉ። የአማራ ልጆች፣ የአፋር ልጆች፣ የአዲስ አበባ ልጆች ግን ሰፈር ውስጥ ማቶ እብድ ሆነው ወይም የኦሮሞ ተማሪዎች ጀብሎ እየሸጡ ሊስትሮ ሆነው ጫማቸውን እየጠረጉ አሽከር ባሪያ ሆነው ይኖራሉ። አማራ አጀንዳህን አትቀይር። የቅዱስነታቸው ሲበዛ ቀላል ነው። እነሱ ከአቡነ መርቆሪዎስ በኋላ አቡነ ማትያስ በቶሎ አስወግደው ፓትርያርክ ለመሾም ነው እንዲህ የሚንቀሸቀሹት። አጀንዳው አሁን ቅዱስነታቸው ተናገሩ በተባለው ላይ ሳይሆን የዳንኤል ክብረት አሳዳሪ ጌቶች በጅምላ በጭካኔ ስላመከኑት አንድ የአማራ ትውልድ ጉዳይ መሆን ነው ያለበት። የራስን አባት እያዋረዱ ሌላ ቦታ እግር ሲልሱ መዋል መብት ቢሆንም ከዚህ በላይ ሊፈቅድ ግን አይገባም። ተናግሬያለሁ። ኢትዮጵያዊ ዜግነት ካላቸው ስድስተኛው የግሪካዊ የፍሬምናጦስ ከሳቴ ብርሃን አባ ሰላማ ከመጀመሪያው የኢትዮጵያ ፓትርያርክ አንስቶ ግብፃውያኑም ጨምሮ ሲቆጠሩ ደግሞ 122ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የብፁዕ ወቅዱስ አቡነ ማትያስ ጸሎታቸው ድል የማትነሳ እምነታቸው ጥርጥርም የሌለባት ሃይማኖታቸው ከእኛ ጋር ጸንታ ለዘላለም ትኑር። ራሴ ያላከበርኩትን ማንነቴን የአረመኔው አብይ አህመድ ወሄና መኔ ሁታፍ ነቃይ ሰራዊት የደብረ ጽዮን ጸረ ኢትዮጵያ መንጋ አያከብርልኝም። ዘመናችን አባት ለልጆች ፈተና የሆነበት ጊዜ ሆኗል። ፓትርያርኩ የተናገሩትን ሰማሁት። ወደ ግማሽ ሰዓት የሚጠጋ በጣም የተንዛዛ የቤተ ክርስቲያን ትልቁ ደረጃ ላይ ከደረሰ አንድ ርዕሰ ሊቃነ ጳጳሳት ቀርቶ ከተራ ምዕመናን የማይጠበቅና ፍጹም ወገንተኝነት የያዘ ያልተገባ ንግግር ነው ይላል። እንግዲህ የተከበራችሁና የተወደዳችሁ የሰባት መርሃ ግብር ተከታታዮች፣ ይህንን ጽሑፍ በእንደዚህ አይነት ዘለፋ ዘልፎ የጻፈልን ዳንኤል ክብረት ነው። የሀገራችን የቤተ ክርስቲያን ሰው ብለን የምንጠራው እንግዲህ ከየትኛውም ወገን መሆን አስፈላጊ አይደለም። ነገር ግን አንድ በሊቀ ጳጳስነት በፓትርያርክነት የተቀመጡትን ሰው በእንደዚህ አይነት ቃል ዘልፎ መናገር እጅግ ዘግናኝ ነው። ጽሑፉን ቀጥዬ አነብላችኋለሁኝ፣ አድምጡ። አባ ማትያስን በቅርበት ለማያውቅ ሰው ለማመን የሚከብድ አባትነታቸው ለአንድ ብሔር ብቻ ሳይሆን እንደነበረውም ፍንትው አድርጎ የሚያሳይ ለቤተ ክርስቲያን አንድም ረብ የማያስገኝ ይልቁንም ስውር ተልእኮ እንዳለው የሚጠቁም ንግግር ነበር። ልጆች ከአባቶች ተሽለው ለቤተ ክርስቲያንና ለምዕመናን አንድነት በሚተጉበት በዚህች ሰዓት አንዲት ታላቅና ጥንታዊ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት በዚህ ደረጃ ወርዶ በጎጠኝነት አስተሳሰብ ገብቶ አባትነቴ ለትግሬ እንጂ ሌላ ለማንም አይደለም ብሎ ሲናገር መስማት የዘመኑን ፍጻሜ ያመለክታል። ድሮ ልጆች አልሰክን ብለው አበውን ይፈትኑ ነበር። አሁን ደግሞ አባቶች ከአባትነት ወርደው ልጆችን ክፉኛ እየፈተኑ ያሉበት ጊዜ ነው። እንግዲህ ራሱን እንደ ልጅ አድርጎ የሚቆጥር ከሆነ ይህንን ያህል አባቱን ባልተናገረ ነበር። እንኳን አንድ የቤተ ክርስቲያን አባት ይቅርና ማንኛውም ሰው ግፍን በግፍነቱ ማውገዝ እንጂ በሌላ ሰው ላይ ከተፈጸመ ጽድቅ በእኔ ብሔር ላይ የተፈጸመ ግን ኃጢአት ነው ብሎ ብሔርንና ዘመን አመጣሽ የፖለቲካ ርዕዮትን የግፍና የኃጢአት መለኪያ ማድረግ በእውነቱ መውረድ ነው። አባቶቻችን ሰው ቦታን ይቀድሳል፣ ቦታም ሰውን ይቀድሳል ይላል ይሉት ብሂል አላቸው ይላል ዳንኤል ክብረት። ይህን እንጂ በተቀደሰው መንበር ላይ ያውም ለ9 ዓመታት የተቀመጠ አባት ከትናንት የተሻለ ዛሬ እንደሌለው ፖለቲካ የጫነበት ጎጠኝነት እንዳለቀቀው በዚህ መልኩ ሲገልጥ አስገራሚ ነው፣ አሳዛኝም ነው ይላል ዳንኤል ክብረት። በእርግጥ በዚህ ጊዜ ለምን እንዲህ እንዲናገሩ ተፈለገ የሚለው የራሱ ስውር ዓላማ ያለው ቢሆንም ቅሉ እንደው መናገር ከተፈለገ እንኳን አባትነታቸው ለሁሉም ምዕመናን መሆኑን በሚገልጽ ለቤተ ክርስቲያንም በሚጠቅም መልኩ ቢሆን ኖሮ ምንኛ መልካም ነበር። ልጅነት ይዞን ዝም እያልን እንጂ ቅድስት ቤተ ክርስቲያን እንዲህ መከራዋ የበዛው አንድም ቤተ ክርስቲያንን የማይመጥኑ አባት ያልሆኑ አባቶች ያለ ቦታቸው ስለተቀመጡ እንደሆነ እናውቃለን ይላል አሁንም ዳንኤል ክብረት በዘለፋ። በእርግጥ የምዕመናን መጨፍጨፍ፣ መፈናቀል፣ የአብያተ ክርስቲያናት መቃጠልና መፍረስ፣ የካህናት መገደልና የቤተ ክርስቲያን የማያባራ ደስታ ደንታ የማይሰጣቸው አባቶች የኔ የሚሉት ብሔር የተነካ ሲመስላቸው እንዲህ እየወጡ ዘራፍ ሲሉ መመልከት አዲስ የሚሆን አይደለም ብሏል። አክሎም ቀድሞውንም ለቤተ ክርስቲያን ግድ ካልሰጣቸው መቼስ ምንስ ቢሉ ምን ይገርማል ይላል እያከለ። በውኑ በትግራይ ካለው ወንበዴ ይልቅ የአማራና የአፋር ንጹሐን የከፋ መከራን አልተቀበሉምን? ሕፃናት አልተገደሉም? አረጋውያን አልተጨፈጨፉም? አብያተ ክርስቲያናት አልተቃጠሉም? የአንድ አባት ወገንና የአፋርን አማራ ንጹሐን ይልቅ ለምን ለትግራይ ወንበዴዎች ሆነ? በጦርነቱ መከራን የተቀበሉት የትግራይ ሰዎች ብቻ ናቸውን? ይህ የፓትርያርኩ ንግግር የሚነሳውን ተቃውሞ ተጠቅሞ አስቀድሞ ወዳደራጁት የትግራይ ቤተ ክህነት ለመኮብለል መንገድ ለመክፈት ያለመ ይመስላል። አባት አባት እንጂ ልጅ ሲሆን አያምርበትም ይላል ዳንኤል ክብረት። እንግዲህ በዚህ ንግግሩ እጅግ በጣም እኛም ጭምር አዝነናል። ግን እንዲህ ሊናገር እንደማይገባ እየተሰማን እሱ የጻፈውን ብቻ ወደ እናንተ ለማድረስ የሰባት መርሃ ግብር ተከታታዮች አብራችሁ እንድትቆዩ አሁንም በድጋሚ እንጠይቃለን። ምንም እንኳን ከዚህ ቀድሞ የትግሬ እንጂ የሌላው አባት አይደለሁም ያሉ ቢሆንም ዛሬም ልቦናቸውን የመግለጥ ስህተታቸውን የማስተካከል እድል አላቸው። ካልሆነ ግን ቤተ ክርስቲያን የውስጥ ጠላቶቿን በቃችሁ የማለት እድል አላት። እረኝነት ለበጎች ሁሉ ነው። ይህንን ደግሞ እንኳን የክርስቶስ ተከታይ የሆነ ሰው ቀርቶ ማንም የሚያውቀው ነው። እኛ ለሁላችንም የሚጮሁ፣ የሁላችንም ሕመም የሚያማቸው፣ መከራችን የሚሰቀጥጣቸው፣ አንድነታችንን የሚፈልጉ፣ የቤተ ክርስቲያንን ስደት ለማስቆም የሚተጉ አባቶችን እንጂ የሚከፋፍሉንና የቤተ ክርስቲያንን መከራ የሚያባብሱ አባቶችን አንፈልግም። አባቶች አባት ካልሆኑ ልጆችም ልጅ ያለመሆን መንገድ አለን። ይህ ምእመን የተነሳ ዕለት በቆብና በስም ውስጥ የተደበቃችሁ መለካውያን ምን እንደሚገጥማቸው ታውቁታላችሁና አስቡበት እያለ እንደገና ሊቀ ጳጳሱን ይዘልፋቸዋል። እንግዲህ የሰባት መርሃ ግብር ተከታታዮች እዚህ ላይ ቢበቃንና ሁላችንም ወደ ልቦናችን ተመልሰን የአንድ እናት ልጆች እንደመሆናችን መጠን እንዳንከፋፈልና እንዳንለያይ እግዚአብሔር ይርዳን። በያላችሁበት ጠባቂ መልአክ ይዘዝላችሁ። እግዚአብሔር ባላችሁበት ስፍራ ሆኖ ይጠብቃችሁ። በአውሮፓና በአረብ ሀገር የምትኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያት በሰላም ወደ ሀገራችሁ በፍቅር ይመልሳችሁ እያልን ለዛሬው ያቀረብንላችሁ ይህንን መርሃ ግብር አጠናቀናል። ይቆየን። ወስብሐት ለእግዚአብሔር።